ዛሬ በእንግዳ ሰዓታችን ተዋናይ፣ ደራሲና አዘጋጅ ሰለሞን ሙሄ እንግዳችን ሆኗል። በጣም ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ። አድማጮች እንደምን ከረማችሁ?
በጣም ደህና ከርመናል እያሉ ነው የሚመስለኝ። እንኳን ደስ ያለ። ሶስተኛ ልጅህ በቅርቡ መታለች፣ ሴቷ ስሟን እንተዋውቃት። እንዴት ናችሁ ግን በአጠቃላይ ቤቲስ እንዴት ናት?
ደህና ነች። ቤተሰብ ሁሉ ሰላም ነው። ስም ቆይ ተስማምተን እናውጣና ከዛ እናወራለን።
በቅርቡ ከተዋወቀው ወይም ለተመልካች ከቀረበው ፊልም እንጀምር። ሎሌ አይደለ? ሀሳቡን ብዙዎች ወደውታል። እንዴት ነበረ?
ሎሌ እንግዲህ script ኡ ሲመጣ ጀምሮ የወደድኩት ፊልም ነው። አንድ የኪነ ጥበብ ስራ የግድ ማስተማር አለበት ከሚሉት ወገን አይደለሁኝም። እንደውም እንግዲህ እግረ መንገድ የሆነ ሰው እንዲህ የሚጠቅም ነገር አገኘሁበት ካለ ጥሩ ነው። ከዛ ውጭ ግን ያ ሰውዬው የሰራው ሰውዬ ሊል የፈለገውን የሚልበት ነው። እንግዲህ እንደ ተዋናይ እኔ ተዋናይ ነኝ እዛ ላይ እንደ ተዋናይ እንኳን ተጫወትኩት ያስባለኝ ስራ ነው። ተዋጥቷል አልተዋጣም እንግዲህ ተመልካች ነው እና ምናልባት ከዛ በላይ መጫወት ሊኖርብኝ ይችላል። እነሱን አስተያየቶች እቀበላለሁ። በተረፈ ቆንጆ ስራ ነው። አካባቢ ይሄ ቅናት አንዱ የማህበረሰብ issue ነው አይደለ? አንዳንድ ጊዜ በተፈጥሮ ቅናተኛ ያልሆነ ሰው ሰዎች ቅናት ይፈጥሩበታል፣ ቅናታም እንዲሆን ያደርጉታል። እንደሱ አይነት ሰውዬ ነው።
ሰለሞን የተለየ ተብሎ የሚሰጠው ገጸ ባህሪ ያለ አሁን ብዙዎቹ ላይ በጣም ሩህሩህ፣ አዛኝ፣ ለምሳሌ እንደ ልቤ ላይ እኔ እንደ ልቤን ስመለከተው በቅርቡ ነው የወጣው፣ እሱም ራሱ ሰለሞንን ይመስለኛል እያልኩ ነበረ። ያንተ የእውነት ባህሪ ተጫውተው ነው የመሰለኝ። አላውቅህም፣ ግን በምናብ ምስለው ሰለሞን እንደዚህ አይነት ይመስለኛል እና ሳጣራ ደግሞ በጣም ይሉኝታ የሚያጠቃው፣ ለሰዎች የሚኖር የሚለው ነገር መጣ። ስለዚህ ራስህን ነበር የገለጥክበት እንደ ልቤ ላይ?
አይ አይደለም፣ ምን እንለያያለን። ምንም አይ ይሄኛው የተሳሳተ መረጃ ነው የተነገረሽ። አብዛኛው ኢትዮጵያ ይሉኝተኛ ነው። ምናልባት አንዳንድ ጉዳዮች ላይ ይሉኝታ የሌለኝ ጉዳዮች አሉ። አንዳንድ ጉዳዮች ላይ ምናልባት ይሉኝታ ሊበዛ ይችላል። እሱ ደግሞ እኮ መበረታታት ያለበት ሳይሆን መታረም ያለበት ነው። ማለት እኔንም ሰዎችንም የማይጠቅም ሲሆን ማለት ነው። እና እኔ አሁን ይሄኛው ብዙ በጣም ማረም ያለብኝ ባህሪ ብዬ የማስበው ነው። ከዚህ ይልቅ ሊበረታታ የሚገባው የሆነ ነገር ፊት ለፊት የሚናገረው ነው። አይ እሱ ነገር ይቅር፣ አይ አይሆንም። እንደ logic ማንም ሰው ይሄን ያምናል። ተካፍለን መኖር አለብን። ግን ደግሞ ብዙዎቻችን እኔን ጨምሮ እንደ ገጸ ባህሪው አይደለንም። እጃችን ግን ይያዛል ማለት
በአሁኑ ዓለም ያኛው ነገር የለም።
አዎ፣ ማለት ምንም ውሸት ምንም አያደርግም። የሁሉም ሰው እኮ የሰው ሁሉ ልጅ የኔ ልጅ ነው እንላለን ለአፋችን። ለሌላ ሰው ልጅ ግን እንደ ልጅ አላደርግም። ብቻ እንደ ገጸ ባህሪው እና የሰው ነገር አለ። አዎ ገጸ ባህሪው ጋርም አይተሽ ከሆነ በመጨረሻ ላይ እኮ እንግዲህ ሳንቲም አግኝቶ መርዳት ሲጀምር ከእህቱ ነው የጀመረው። ከቅርበት መርዳት መጀመርም ጥሩ ነው። ቢያንስ ጎንሽ ያለውን ችግር ከቀረፍን የሰው ልጆች በቃ ሁሉም ጎኑ ያለውን ችግር ሲቀርፍ እንግዲህ ጎኑ ችግረኛ ከጠፋ ማንም ጎን ችግረኛ አይኖርም ማለት ነው። እንደ ልጁ መኖር ብችል ደስ ይለኛል፣ ግን እንደ ልጁ አይደለሁኝም እኔ። እንደ አጋጣሚ አሁን በቅርብ የሰራኋቸው ብቻ ሳይሆን ሌሎችም እንዲህ ለሰው በደንብ የቀረቡ ገጸ ባህሪዎች ይገጥሙኛል። ብዙ አልቸገርም። አሁን ገጸ ባህሪዎቹን ፍለጋ ሌላ ቦታ አልሄድም። ምናልባት ሰው የሚወደዳቸው እንደው የቅርቡ ስለሆኑ ሰው ሰው ስለሚሸቱ እንደው ይወደዳሉ እንጂ ተወዳጅ ገጸ ባህሪ ናቸው እንጂ እንደው ተፈትኜበታለሁ ምናምን ብዬሽ አልዋሽም።
እኔ አልከበደኝም፣ መዋሃድ የሚፈትነኝ አይደለም ስትል ያልፈተነ ከአንተ ጋር በጣም ስለተዋሃደ ይሆናል ያልኩ ለዛ ነበረ። ብዙዎቹን ስትሰራቸው ይሄ ምንድን ነው መስሎ ሳይሆን ሆኖ መስራት ስንሆን ደግሞ ህይወታችን የምናየው ከባቢያችን ምናምን ሊሆን ይችላል ብዬ ስለማስብ ነው። Script መርጣለህ ወይስ ያመጡልህን ነው? እንደው በአጋጣሚ ሆኖ ነው በብዛት ከአንተ ጋር ቅርብ የሆኑት?
አይ እመርጣለሁ። ምንድን ነው እዚህ ስራው ላይ ሰዎች እንደው እንዲያውቁ የምፈልገው ነገር በሆነ የሆነ ነገር አንቺ ስትጫወቺ የሆነ ነገር የሚዋጣልሽ ሲሆን ሰዎች ብዙ ጊዜ cast ሲያደርጉ ዳይሬክተሮችም በዛ መንገድ ይቀጥላል ምናምን እንደዛ ባይሆን ደስ ይለኛል። አንዳንድ ጊዜ አሁን እንደው ወጣ ብሎ ጨከን ያሉ ገጸ ባህሪዎች ብጫወት ደስ ይለኛል። ሁሌ ሰናይ ገጸ ባህሪ ብቻ ሳይሆን በተቃራኒው ያሉ ገጸ ባህሪዎችን ብጫወት እኔ ደስ ይለኛል። ግን አንዳንዴ አዘጋጅ ሳይፈቅድልሽ ይቀራል ወይ ደግሞ ተፈጥሮሽ ፊትሽ እነዚህ እነዚህ cast ሲደረግ እነዚህ እነዚህ ነገሮች ምናልባት እንጂ ስጫወታቸው ያልከበዱኝ እኔ እንደነሱ ስለሆንኩኝ ሳይሆን አካባቢ ላይ ብዙ ስላሉ ነው። ብዙ ደግ ሰዎች አውቃለሁ እንጂ እኔ ደግ አይደለሁም። ማርያምን የእውነቴን ማለት እንደው ለመጎዝጎዝ ምናምን ብዬ አይደለም። ብሆን ደስ ይለኛል።
ቀራኒዮ አካባቢ ተወልደህ አደግክ እና እዛ አካባቢ ያለው ሰው አኗኗሩ፣ ህይወቱ በአንተ ወደ ፊልም ዓለም እንድትገባና ፊልሙ ላይ ደግሞ ለእንደዚህ አይነት ነገሮች ቅርብ እንድትሆን አስተዋጽኦም ተጽዕኖ የሚኖረው ይሆን እንደው ምናልባት ሶል?
አዎ፣ እንደ አጋጣሚ እንግዲህ ከመድኃኒዓለም ወደ መድኃኒዓለም ነው የመጣሁት። ቀራኒዮ መድኃኒዓለም ይባላል ተወልጄ ያደግኩበት ሰፈር። አሁን ያለሁት ቀጨኔ መድኃኒዓለም ነው። ቀራኒዮ መድኃኒዓለም እጅግ በጣም እጅግ በጣም እጅግ በጣም የምወደው የተማርኩት ቀራኒዮ መድኃኒዓለም ነው። ስታድጊ እዛ አካባቢ ብቻ ምንም ይሄ አልቅሶ መምጣት አይቻልም። ቤት ትምታህ ነው የምትባየው። የጎረቤት እናት መግረፍ መብቷ ነው። እኔ ልጅ ሆኜ ሳድግ እነዚህ እነዚያ ነገሮች በደንብ ሰውም ይሄ ኢትዮጵያ የሚባለው ነገር የምናውቀው ነገር ይሄ ማህበራዊ ህይወት ምናምን የሚባለው ነገር በደንብ ኖሬበት ነው ያደግኩት። አንቺ ከታመምሽ ወይ የባህላዊ መድኃኒት ለመስጠት ይሁን ወይ ደግሞ ሐኪም ቤት ለመውሰድ ቆይ እናቱ ትምጣ አይባልም። እናትሽ ነች ጎረቤት ያለችው አንጠልጥላሽ ወስዳ ታሳክምሻለች፣ ወይ ደግሞ ዳማከሴ ምናምንም ከሆነ ጨምቃ ትሰጥሻለች። እኔ በሰው ልጅ ምን አገባኝ ምናምን የሚባልበት አካባቢ አይደለም ያደግኩት። ከዛ ሰንበት ትምህርት ቤት እዛው ቀራኒዮ መድኃኒዓለም ተምሬያለሁ። እሱ ለኪነ ጥበብ እንትን ትልቁን አስተዋጽኦ ያበረከተልኝ ሰንበት ትምህርት ቤት ነው። እና ትምህርት ቤት ደግሞ elementary ላይ አስተማሪ የሌለበት ክፍል እየሰራን እነ በቃሉ የሚባሉ ልጆች ነበሩ፣ እነ አድነው የሚባሉ፣ እነ ስሜነሽ፣ እነ ኢየሩሳሌም ያዕቆብ፣ እነ ኢትዮጵያ ምናምን የሚባሉ ልጆችን፣ አዲስ የሚባሉ እነዚህ ልጆች ጋር ሆነን ድራማ እናቀርብ ነበር። ቢኒያም ግዛው፣ ታደለ ምናምን እና አሁን አንዱ ውጪ፣ አንዱ ምናምን፣ አንዱ ፓይለት፣ አንዱ ሌላ ነገር ውስጥ ነው ያሉት እና አስተማሪ የሌለበት ክፍል እየገባን ድራማ እንሰራ ነበር። ድራማ ስንሰራ ግን የራሳችን ድርሰቶች አልነበሩም። ቴሌቪዥን ላይ 120 የሚባል ፕሮግራም እዛ ላይ ያየናቸውን እነ ደረጀና ሀብቴ የሚሰሯቸውን፣ እንግዳ ዘር የሚሰሯቸውን፣ እነ ልመንህና አለባቸው ምናምን የሚሰሯቸውን እኛ ደግመን እንሰራ ነበረ በየክፍሉ እየሄድን።
እሁድ ይታይና ተለማምዳችሁ ነው የሚሆነው? እንዴት ነው?
አዎ።
ከታየ በኋላ ደግሞ እናንተ
አዎ፣ ይሄ መደበኛ ልምምድ ሳይሆን የምናደርገው እኔ የእንትናን ልጫወተው አንተ የእንትናን ተጫወተው ምናምን ትይና ከመግባታችን በፊት እንትን እንትኑ እንዳትረሳው እንትን እንትኑ ትባባይና
ስለዚህ እሁድ በስነ ስርዓት መታየት አለበት። 120።
በደንብ፣ አዎ፣ በደንብ ነው የምናየው እና እንደሱ እናደርግ ነበር። ሰንበት ትምህርት ቤት ደግሞ የተጻፉ በትክክል መንፈሳዊ ድራማዎችን እሰራ ነበር። ያው ልጅ ልጅ ስለነበርኩኝ ልጅ ሆኜ ነው ሰራ የነበረው። የሰንበት ትምህርት ቤት እምነት ተስፋ ፍቅር group ኦች አሉ። የፍቅር የሚባለው group ውስጥ ነበርኩኝ ረጅም ጊዜ እና እዛ ውስጥ መጻፍ የጀመርኩት ራሱ እዛ ነው። እነሱ እጅግ በጣም አግዘውኛል። ቀራኒዮ ትልቅ መሰረት የጣለልኝ ነው። ከዛ የሁለተኛ ደረጃ የተማርኩት ደግሞ አየር ጤና ነው። አየር ጤና እነ ግሩም ዘነበ እነሱን ያወጣ እና አርጋው አሽኔ ምናምን ነበሩ። እነሱ በደንብ ያግዙን ነበረ። እነሱ እያገዙኝ ደግሞ አላቅም መድረስ ያለብኝ ላይ ደርሼ ይሁን አላቅም። እነሱ ግን እጅግ በጣም አግዘውኛል። ቀራኒዮም አየር ጤና።
ቀራኒዮ እያለህ እዛው አካባቢ ትምህርት ቤት እያለህ ሁለተኛ ደረጃ ትምህርት ቤት አየር ጤና ካልገባሁኝ ብለህ በጣም በትግል ነው የገባኸው።
የሆነ ቴሌቪዥን ላይ አንድ ጊዜ የበዓል ነገር ሰርተው አየሁ እና እነዚህ ልጆች እኮ አየር ጤና ነው የሚማሩት ተባለ ማለት ነው። እና ትዕግስት የምትባል ልጅ ነገረችኝ። በቃ እኔማ እዛ ነው የምገባው በቃ አልኩኝ። በጣም ጎበዞች ነበሩ። ከዛ ግሩም ጦጣ ገደል የሚባል አለ ቀራኒዮ እና እዛ vocal ሲለማመድ እሰማዋለሁ። ስፖርት ይሰራል ምናምና በጣም የሙያው ዲሲፕሊን የሚጠይቀውን ነገር በሙሉ ያደርጋል። እና ስለዚህ ምንድን ነው ለእኔ አሁን አየር ጤና መማሩ ነው ብዬ ነው የማስበው። ስምንተኛ ክፍል ያለው አየር ጤና ድረስ ሄጄ የመድረክ ድራማ የእነሱን አየሁኝ። ሳልቆይ ስምንተኛ ክፍል ሚኒስትሪ ተፈተንን። ስምንተኛ ክፍል ሚኒስትሪ እንደተፈተንን ያው ከተፈተንን በኋላ ምድብ ቤተሰብ ሌላ ቦታ ነው እንድትገኝ የሚፈልገው። ምክንያቱም በወቅቱ ቦታውም ይርቃል። መራቅ ብቻ ሳይሆን በቃ እዛ ምድብ እዛ ደረሰኝ፣ ግን መቀየር ነበረብኝ። አይ እኔ አልቀይርም አልኩኝ። ትንሽ ያን ጊዜ ይሄ የ group ጸቦች ይበዙ ነበረ። እንደሱ እንደሱ ያን ነገር ምናምን ስለነበር ገባን። ወንድሜ ነበረ ያስመዘገበኝ ትምህርት ቤት። ስንሄድ ወንድሜ ትቼው እኔ የሄድኩትኝ ወደ ሚኒ ሚዲያ ክበብ ነው እና እዛ
የመጀመሪያው
እነ ደምሴ ነበሩ። ደምሴ፣ ሳምሶን ግርማ እና ኪዳኔ ዳዊት ምናምን ነበሩ። ደምሴ ማለት ደምሴ ዋኖሶች እነሱ ነበሩ። ከዛ እንዴ እስኪ መጀመሪያ ትምህርት እና ተመዝገብ ምናምን ተባለ። እኮ ምንድን ነው የማደርገው? ማስታወቂያ ይወጣል፣ ማስታወቂያ ሲወጣ ትመጣለህ ተባለ። ማስታወቂያ ቆየ። ከዛ ሌላ ጊዜ ሄድኩኝ ደግሜ እንዴ አንተ ያማ እንዴ ልጅ ማስታወቂያ ጠብቅ። ከዛ ያው
እነሱ senior ኦች ስለነበሩ።
አዎ፣ ግን ስመላለስ ተግባባን በቃ። እና ያው ማስታወቂያ ሲወጣ ተመዘገብኩኝ የጀመርኩኝ ማለት ነው።
ደስ ይላል። በምን ጀመርክ? መጀመሪያ እንደው ሚኒ ሚዲያ ገባህ፣ እንዳሰብከው ትምህርት ቤቱም ገብተሃል። ምን በማድረግ ጀመርክ?
ሚኒ ሚዲያ ትንሽ ዘገየሁኝ። ሚኒ ሚዲያው ማለት ትንሽ ሰው ነው የሚፈልግ የነበረው። ሚኒ ሚዲያው ጋር በደንብ መታወቅ በደንብ መግባባት አለ። ምክንያቱም የተለመዱት ልጆች ነበሩ የሚያቀርቡት። አሁን የአንቺን ነገር ማሳየት እስካልቻልሽ ድረስ ያው በእነሱም አልፈርድም። የኔ ነገር አያውቁትም። እርግጥ እኔም ሚኒ ሚዲያ ላይ የነበረኝ ነገር እንደ ድራማው አይሆንም ነበር። መጀመሪያ የቀደመው የመድረክ ድራማ ነው። ያው ከዛ ሳንጎራጉር ጥሩ ነው ተብሎ እንትን አልኩኝ። ግን የሙዚቃው ነገር ያስቅ ነበር። በቃ በባዶ ሳንጎራጉር ጥሩ ነኝ።
ምንድን ነበረ?
መጀመሪያ ከቤተ ክርስቲያን ላለመራቅ ብዬ አሁን እንግዲህ በጌቴ ሰማን የሚል ነበርና ይሄ ከዛ እሱ እንዳይርቅ ዜማው ተው ስማኝ አገሬ ኧረ ስማኝ አገሬ ምናምን የሚል ነበር። ከዛ ፈጠን የሚል የጥላሁን ገሰሰ ይሄ አንቺን ነው ሰማሽ ሆይ ስነግርሽ ታደምጪኛለሽ ወይ እንደሱ ነገርና ጥሩ ነው ጥሩ ነው ድምጽ ምናምን ተባልና ከበሮ ከበሮ ያዙለት ምናምን ከበሮ ሲያዝ rhythm እና እኔ አንገናኝም።
Rhythm የሚባለው ነገርም ጨርሶ የሚገባኝ አልነበርኩም። ፈርቼ ቀረው ቀረው ቀረው፣ በቃ ሙዚቃው ጋር ድርሽ ብዬ አላውቅም። ከዛ አርፌ ድራማዬ ምናምን ቲያትሩ ላይ ጥሩ ነበርኩኝ። ከዛ mini media ምናምንም ሀሳቦች መስጠት ጀመርኩ። ውድድሮች ላይ በደንብ እንሳተፍ ነበረ። የ mini media ውድድሮች ሲኖሩ አሁን የትምህርት ቤት እንትኖች ነበሩ። ፋና ራሱ ያዘጋጅ ነበር መሰለኝ። እነሱ ምናምን ላይ ጥበቡ ይባላል መምህር ነው እሱ ነበረ shape የሚያደርገን። በጣም ጎበዝ ሰው ነው። በደንብ ጊዜ ሰጥቼ ሰራ የነበረው ግን ቲያትሩ ላይ ነበረ።
ስለዚህ በዛ ጀመረ፣ ቀስ እያለ አደገ። ከፍ ብለህ ስትመጣ ቲያትር ቤቶች ላይ ገባ ተቀጠርክ ወይስ ደግሞ ወደ ፊልሙ ቀጥታ ገባ? ቲያትር ላይ ለነገሩ አላየንህም አይደል?
እንግዲህ ፊልሙ ነው የቀደመው። ቲያትር እንለማመድ ነበረ። እነ ግሩሜ ሲያሰሩሽ ቲያትር ነው። እነ ቢኒያም ወርቁ አየር ጤና መጥተው ቲያትር ያሰሩ ነበረ። ፊልሙ ነው። ከዛ በኋላ እኔ አሁን ፊልም የሚለው ነገር ነው more እንትን ብዬ የነበረው። ግን ምንድነው የአሁን ትምህርት ቤቶች በደንብ የሉም። አሁን ያን ጊዜ የአሁኖቹ አላውቅም። ያን ጊዜ ካሜራ መቅረጽ ነው የምትማሪው። ካሜራ እንዴት እንደምትቀርጪ እንደውም እኔ ማስተር ስማር የነበረ እንትን የሰርግ ነበር። ሙሽራ ስትገባ ሙሽራ ስትወጣ ምናምን የሚል ጥሎሽ ሲሰጥ ምናምን የሚል ነበረ እንትኑ ራሱ እንዴት እንደምትቀርጪ ማለት ነው። ግን ካሜራን በደንብ operate ማድረግ ትማሪያለሽ። አሁን ላይ እሱ ነገር በደንብ እየተቀረፈ መጥቷል ይመስለኛል። ቲያትር ግን የማታ 6 ኪሎ ተጀመረ 96 ላይ እና እሱን ተመዘገብኩኝ። ቲያትር ነው የተማርኩት መጀመሪያ ዲፕሎማ፣ ከዛ ዲግሪ ወደ ዲግሪ እንትን አለ። ከመምህራኖቹ በላቀ ሳላፍር ደጋግሜ የምለው ነው። መምህራኑ ጥሩ ነገር ሰጥተውኛል። ውለታ እንትን ሳልል ቀርቼ አይደለም። በላቀ ደግሞ ከተማሪዎቹ የሚገርም ነገር አግኝቻለሁ። አብረውን የተማሩ ሰዎች የነበሩት እነ ተስፋዬ ገብረሃና፣ እነ አስቴር በዳኔ፣ እነ ህይወት አራጌ፣ እነ እመቤት ወልደ ገብርኤል፣ እነ መለሰ እነሱ እና በጣም ረጅም ዓመት በቲያትር የቆዩ ቲያትር የሰሩ ምናምን ሰዎች ልጆች እዛ batch ላይ ነበሩ። ከእነሱ ጋር ምናምን በደንብ ብዙ ልምድ እንዳገኝ ሆኛለሁ። እና ቲያትር ግን ትንሽ ነው የሰራሁት። ለፊልሙ እጅግ በጣም አግዞኛል። ፈሪም አድርጎኛል። የራሴን produce እንዳደርግ አድርጎኛል።
ለምን ፈራህ?
አይ በወቅቱ እዛ ስትማሪ ትንሽ ለትችት የቀረበ ነገር በጣም ትችት ምናምን ፈሪ እንድትሆኚ ያደርግሻል። ምናልባት እንትን ባለ ለምሳሌ produce ያደረኩት እስከዛሬ የራሴን ፊልም አንድ ብቻ ነው፣ ማግስትን ነው። So ትንሽ እዛ ትምህርት ቤት መቆየቱ እንደዛ ያደርጋል። ያ አሁን እሱ ፍርሃቴ የለቀኝ መጥቷል መልሶ። ግን
ሂሱ የሚሰጥበት መንገድ ይመስለኛል።
ልክ አዎ ልክ ነሽ። ትንሽ ስራ ነው የሚሞገሰው ምናምን እና ስራዎችን መተቸት ከባድ ነው። ሰርቶ ማየት እሱ ደግሞ ሌላ ነው እና ጥሩ ነገሩን ታነሻለሽ። ከዛ በኋላ ከዛ ቀጥሎ ደግሞ አጠቃላይ ዳሰሳ ታደርጊያለሽ። ከዛ የመፍትሄ ሀሳብ ሰጫለሽ። እንግዲህ እንደሱ ሲሆን ጥቅምም አለው። ከዚህ ይልቅ ወደ ስድብ ሲያዘነብል ግን እንትን ሲል ፈሪ ትሆኛለሽ። ግን እኔ ስህተት ከሰራሁኝ የሚቀጥለው ትውልድ ከኔ ስህተት መማር ይችላል። ስህተት እየሰራን ቢሆን ካልጀመርነው መጥፎ ነው። የትም ሀገር ላይ የነበረ ነገር ነው። እኛ ሀገር ገና ነው፣ ብዙ ትምህርት ቤቶች የሉም። አሁንም audience እንዲታገሰን ነው። በጣም ታጋሽ፣ በጣም ጨዋ ተመልካች ነው ያለን። አሁንም እንዲታገስ ነው የምንፈልገው እንጂ እኛ እኔ ለመናገር አፋችንን አውጥተን ፊልም ሰራን ማለትም አልደፍርም። ግን ይሁን እንደ ኢትዮጵያ ባለን እውቀት ምናምን እየሞከርን ነው።
ያው ማግስት መማሪያ ይሆናል ብዬ አስባለሁ። ከዚህ በኋላ በሌሎች ስራዎች በደንብ ምንድነው አንድ አይን ከተገለጠ በኋላ አይደለ ይሰራል። ስለ ኢትዮጵያ በጣም ያወራልና ክፉ የሚናገር ኢትዮጵያንም አይወድም ይባላል። በእርግጥ ሁላችንም አንወድም፣ ግን ያንተ ለየት ያለ እንደሆነ ሰምቻለሁ።
በቃ ምንም አንድ ሀገር ነው ያለን፣ ኢትዮጵያ ብቻ ነች። በቃ ማለት እንዲህ አሁን ያለችበት ሆና ባላያት ራሱ ደስ ይለኛል። ማለት ከዚህ በላይ የሚገባት ሀገር ነች። ዓለምን የሰጠች ሀገር ነች። ዓለም የመሰከረው ነገር ነው። የሰው ዘር መገኛ ማለት ኢትዮጵያ ሲባል የሚያንገሸግሸው ምናምን የሚያንገሸግሸው ሰው እንደው እውነት ኢትዮጵያ የሆነው እኔ እንጃ ኢትዮጵያ የሆነው ኢትዮጵያዊነት የሚያንገሸግሸው ያለ አይመስለኝም። ልቦና ይስጠን። በጣም ትንሽ ሰዎች ናቸው እያጋጩ ነው ያሉት። በጣም ትንሽ ሰዎች ናቸው እያባሉ ነው ያሉት። የኔ ተከታይ መሆን አሳፋሪ ነው። ጸብ ማጫር በጣም ቀላሉ ነገር ነው። ይኸው ከአንቺ ጋር በሰላም እያወራ ነው አይደለ? እጅግ በጣም ቀላል ቀላል ነገር ደግሞ አናርግ። ቀላል ነገር ማድረግ መቅለል ነው። እባክህ ዞር በይልኝ ብልሽ አንቺን በቃ ተጣላን እኮ አለቀ። ፍቅር ነው ከባዱ። ስለዚህ ከባዱ ነገር እናርግ። በሁሉም ሃይማኖት ያለ አንድ መርህ አለ። አንተ ላይ ሊደረግ የማትፈልገው ነገር እንዲሁ ሌሎች ላይ አታርግ የሚል። እንግዲህ የቃላት አቀማመጡ ይለያይ እንጂ ሁሉም ሃይማኖቶች ጋር ያለ ነው። በቃ እንደሱ አይነት ኢትዮጵያዊ ነው የማውቀው እኔ። ኢትዮጵያዊነት እኔ እስከማውቀው ጨዋነት ነው። ኢትዮጵያዊነት ሀገር ወዳድነት ነው። ኢትዮጵያዊነት ጀግንነት ነው። ኢትዮጵያዊነት መልካምነት ነው። እና ከብደውንም ከሆነ ከባዱ ነገር ማድረግና ወደ ጥሩ ነገር መምጣት ይሻላል።
በጣም ቆንጆ ሀሳብ ነው። አሁን ላለንበት ነባራዊ ሁኔታ መፍትሄ ሆኖ የሚቀርብ ይመስለኛል። ያው ያለንበት ሁኔታ ይታወቃልና በጣም ሁላችንም ሊገዛን የሚችለው ነገር ፍቅር ስለሆነ ከቤተልሔም ከፍ ያለው ጋር ያው እንግዲህ ትዳር መስረታችኋል። አሁን በቅርቡ ደግሞ ሶስተኛ ልጅ ሰጥታለች። ሶስተኛ ልጃችሁን አግኝታችኋል። ቅድም ያው በእንኳን ደስ ያለህ ነው የጀመርነው። የሁለታችሁ የፍቅር ግንኙነት ጅማሮ ግን ትንሽ ስለሚያስገርም በጥቂቱ ብናስታውሰው ደስ ይለኛል።
ሰዎች በተለያየ መንገድ ይገናኛሉ። በቃ አንድ ፊልም ነበረ የጠፋው ልጅ የሚል ፊልም፣ እዛ ላይ ነው የተዋወቅነው። ባህሪዋ ደስ ይላል። ለስራ ስንገናኝ እንደ ይቺ ልጅ ቆይታለች ስራ ውስጥ ነው አልኩኝ። እንዴ ኧረ በጣም ስራዎች እኮ ሰርታለች ምናምን ተባለ። በተለይ ከጀርባ ያሉ ነገሮችን ብዙ ስለሰራችም ጭምር ነው። በቃ በዛ ተዋወቅን። ደርባባነቷ ደስ ይላል፣ ባህሪዋ አላቅም። እሷ ደግሞ ምን ተመችቷት እንደነበር አላቅም። እና እንግዲህ ሰው በተለያየ አጋጣሚ አይደል የሚገኘው እና ያው አንዳንዴ መንገድ ላይም ሰው ተገናኝቶ ይገባል እኮ፣ እንግዲህ በስልክም በፌስቡክም አለ አይደለ? እኛ ስራ በተለይ ይሄ በስራ በተለይ ብዙዎች የሚገናኙበት አንዱ ዘርፍ ነው እና እኔ እና እሷ እንግዲህ እዛ ነው በጠፋው ልጅ ፊልም ነው የተገናኘ ነው።
የጠፋው ልጅ ፊልም እኮ በጣም የሚያምር፣ እሷ ልጁን ጥላ ሄደች፣ እናንተ ሶስት ወንዶች አሳደጋችሁ። ደስ ይላል። እንዳልከው ደርባባ ናት፣ በጣም ደስ ትላለች እና ስተውንም ጎበዝ ናት። ስለዚህ መሳብህና አግቢ ማለትህና መጋባትህ ልክ ነው ብዬ አስባለሁ።
በደንብ ማለት እንግዲህ እናቴ በህይወት እያለች አግብቼ ምናምን እንድታይ ይፈልግ ነበረ። እሱ ሆነ። አሁን እናቴ በህይወት የለችም፣ ግን እሱን ነገር አይታ ወልጄ አይታ ምናምን የሞተችው እና ለዛ መሆኑ ደስ ይለኛል።
ነፍሳቸው በሰላም ትረፍ ለእናትህ። በዚሁ አጋጣሚ ቤቲ እንዴት ናት ሙያ ላይ?
ጎበዝ ነች፣ ግን ብዙም እኔ ሙያ ምናምን ብዙም ማስጨነቅ ምናምን ሰው አይደለሁም። ሙያ ምንም ጥያቄ የለውም፣ ባለሙያ ነች። ይሄ ከትዳር በፊት የነበረው ህይወት አለ አይደለ? እንደሱ ነው የምንኖረው ብዙ። እኔም ይሄ እንዴት ወጥ አልተሰራ እንዴት ምላባወራ አይደለሁ። ጮተሽበት ይቻልሽ ካልሆነ ደግሞ የሆነ እንግዳ ካለ እንደሱ ልናደርግ እንችላለን ምናምን እንጂ የመጣው ጓደኞቻችን ከመጡ አብረን አብስለን እንበላለን።
ታበስላለህ? ታግዛታለህ?
ትንሽ ነገሮች እችላለሁ። ጎበዝ ጎበዝ ነኝ። እኔ ጥብስ ምናምን ስጠብስ ጎበዝ ነኝ። ወንድ ጓደኞቼ ጋር በጣም ትንሽ ልጆች ነን የምንችለው፣ አንዱ እኔ ነኝ።
ስለዚህ መኩ በኋላ ባለሙያ ነው ብለው የሚመርጡ አንተን ነው የሚሆነው ብዬ አስባለሁ።
አዎ፣ ግን ምንድነው መስራቱን ብቻ ነው። የግብአት አዘገጃጀት አልወድም፣ አልችልም።
ያው ፊልሙ በጣም የሚያዝናና እና ደግሞ ያለህበት የተፈጠርኩበት ብለህ የምታስበውም ይሆናል አይደለ? እኔ አንዳንዴ ሰለሞን መምህር ቢሆን ኖሮ ላለሁኝ ሁለት ፊልሞች ላይ መምህር ሆነህ አይቻለሁ። አንደኛው በጣም ጥሩ መምህር፣ ሌላኛው ደግሞ ጥሩ ያልሆነ መምህር፣ በቃ አርአያ ሊሆን የማይችል መምህር ነው። መምህርነት አስበው ነበረ?
አዎ፣ እንደ አጋጣሚ እንግዲህ የሚቀናኝም እንደ ገጸ ባህሪም አሁን ስጽፍ character ምናምን እንደዚህ ምናምን እንደሱ እንደው የሚቀናኝ ቶሎ ብሎ የሆነ ምሳሌ ለመስጠት የሚቀሉኝ ሙያዎች ውትድርናና መምህር ነው። ሁለቱ እጅግ በጣም ማከብራቸው እጅግ በጣም የምወዳቸው ሙያዎች ናቸው። ግን በሚገርም ሁኔታ ግን ደግሞ እኔ በጣም ቅርብ የምባለው ደግሞ ቅርብ የሆንኩትኝ ምናልባት እዚህ ሙያ ውስጥ ባልገኝ ልገኝ የምችለው መምህርና ምናምን ሳይሆን የ medicine ምናምን ማጠና ይመስለኝ ነበር።
እንዴት አይነት አባት ነው ለልጆቹ ሰለሞን?
ጥሩና ጎበዝ አባት ነኝ ብዬ አስባለሁ። እንግዲህ ያጎደልኩባቸው ነገር ሊኖር ይችላል፣ ግን ፍቅር የሚባለውን ትልቁን ነገር አላጎደልኩም። እሱን ነገር ምናምን ከዛ ውጭ ግን ብዙ አባቶች አሁን እንደዚህ ናቸው። ግን በዛው መጠን እንግዲህ ይሄ ጥያቄ ለልጆቹ ቢጠየቅ ነው የሚሻለው። አላውቅም። ለምን መሰለሽ ለራስ ሲቆርሱ ነው አይደለ? እኔማ ነኝ ነው የምለው፣ ግን ያጎደልኩት ብዙ ነገር ይኖራል።
አሁን እንዳልከው ብዙ አባቶች ልጆቻቸውን ትምህርት ቤት ሲያደርሱ እናያለን፣ ሲመግቡ እናያለን፣ ሲያለብሱ ልብስ ታያለህና እየተለወጠ መጥቷል የወንዱ አመለካከት። አሁን ለእናት የሚሰጥ ለሴት ብቻ የሚሰጥ የቤት ስራ ነበረ፣ ልጅን መንከባከብ ማሳደግ ጫናውን በዛው ልክ ነበርና አሁን በጣም ቅርበትም ለልጆች አባቶች እያላቸው መጥቷል። ስለዚህ ያው እንዳልከው እንግዲህ ቅርብ ልትሆን ትችላለህ። አለባበስ ላይ እንምጣ። ቅዳሜና እሁድ የተለየ አለባበስ አለ ወይስ ከሰኞ እስከ ዓርብ?
በጓደኛ ተግሳጽ በሚስቴ ተግሳጽ ምናምን እንጂ እንትን ላለው እንጂ እኔ ያገኘሁትን ነው የምለብሰው። ብዙ ጊዜ ቱታ አዘወትራለሁ። እንደሱ እንደሱ ነኝ እና የአየር ሁኔታ በጣም አያለሁ። ቅዝቃዜ በጣም ፈራለሁ። ብዙ ጊዜ ደረትረት እላለሁ።
እያጠቃለልን ነው። ስለ ሙዚቃ እናውራ። ቅርብ ነህ ለሙዚቃ ታደምጣለህ?
ሙዚቃ በጣም በጣም ነው የምወደው፣ በጣም አደምጣለሁ። አሁን ግን ብዙ ልጅ አቡነ ጎርጎርዮስ ነው የሚማረው እና ስለዚህ ከዛ ከሚገጥሙት ሰዎች አንጻርም ከምንም ከምንም ያው የመንፈሳዊ ነገር ላይ ጠንካራ እንድትሆኚ ትሆኛለሽ። መዝሙርም በደንብ ይደመጣል ቤት፣ ኦርቶዶክስ መዝሙር ማለት ነው፣ በደንብ ይደመጣል። ያው ከቤት ውጭ ስሆን ሙዚቃ በጣም አዳምጣለሁ። ቤት ስሆን መዝሙር አዳምጣለሁ።
ተዋናይ ደራሲና አዘጋጅ ሰለሞን ሙሄ ለነበረን ቆይታ በጣም ነው የማመሰግነው።
እኔም እጅግ በጣም አመሰግናለሁ።